የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በተለያዩ የዓለም ሀገራት የሚኖሩ ኢትዮጵያውያንና የኢትዮጵያ ወዳጆች ገናን ጨምሮ ሌሎች መሰል በዓላትን ከአገር ቤት ወንድም እህቶቻቸው ጋር አብሮ እንዲያሳልፉ ያቀረቡትን ጥሪ ተከትሎ ወደ 1 ሚሊዮን የሚጠጉ ዲያስፖራዎች ወደ ኢትዮጵያ ይመጣሉ ተብሎ ይጠበቃል። ለዚህም በየደረጃው አስፈላጊው ዝግጅት ተደርጓል። ኡስታዝ ጀማል በሽር ከኢትዮጵያ ከወጡ 9 ዓመት ሆኗቸዋል። ወደ ኢትዮጵያ ከተመለሱ ወዲህ ግን በርካታ የስራ አማራጮች በኢትዮጵያ መኖራቸውን አረጋግጧል።
እኔ ስለ ኢትዮጵያ የነበረኝ ስዕል በተለያየ እንደው ሌላው ቀርቶ መካከለኛ ሰው ነኝ ብዬ እንኳን እያሰብኩኝ ከዛም ከዚህም እየሰማሁኝ ስለ ኢትዮጵያ የነበረኝ ስዕልና እኔ ግን እዚህ መጥቼ ያየሁት ነገር ግን አንድ አይደለም። ስለዚህ ማየት ማመን ነው እንዲባል የስራ እድል የለም፣ ኢትዮጵያ ላይ ምንም ነገር ማድረግ አልችልም ምናምን ብሎ እጁን አጣጥፎ የተቀመጠ ገንዘብ ያለው ሰው፣ አስተሳሰብ ያለው ሰው፣ አቅም ያለው ሰው እዚህ ሀገር ላይ መጥቶ በጣም መስራት የሚችልባቸው ገና ድንግል የሆኑ በጣም ብዙ የስራ አውታሮች እንዳሉ ታይቶኛል።
በአሁኑ ወቅት 1 ሚሊዮን ዲያስፖራ ወደ ኢትዮጵያ እንዲመጣ በጠቅላይ ሚኒስትሩ የቀረበው ጥሪ ትልቅ ብልሃት ያለው መሆኑንም ኡስታዝ ጀማል ይናገራሉ።
በአሁኑ ሰዓት በተለይ የአሜሪካው አቋም የአሜሪካ ፓስፖርት ያላቸውን ሰዎች ካልወጣችሁ እያለ በሚወተውትበት ሰዓት ላይ ነው የምንገኘው። በተቃራኒው ጭራሽ አይ እንደውም እኛ አሁን ነው የምንገባው ብሎ ማህበረሰቡ ተነቃንቆ በሚመጣበት ወቅት እነሱ የያዙት የውሸት legacy ወይም የውሸት አካሄድ ምን ያህል ልክ እንዳልሆነ እያሳየ ነው ማለት። ስለዚህ ጠቅላይ ሚኒስትሩ ይህንን ጥሪ በሚያደርጉበት ወቅት እንደ ኢትዮጵያ ትልቅ የሆነ ብልሃት ነው ብዬ ነው የማስበው።
አብዛኛው ዲያስፖራ በአንድም በሌላ በኩል የህወሓት ጫና ያረፈበት እንደነበር ያወሱት ኡስታዝ ጀማል አሁን የተጀመረውን የለውጥ ሂደት እንደምቹ አጋጣሚ በመጠቀም ያለፈውን ለማካካስ በሚያስችል ሁኔታ ተዘጋጅቶ መምጣት ይጠበቅበታል ብሏል።
በተቻለ መጠን አሁን ላይ የተጀመረውን ይህ የለውጥ ሂደት እና ይህንን የማካካሱንም ሂደት የበለጠ ለማጠንከር የኛ ርብርቦሽ እዚህ ላይ በጣም ትልቅ መሆን አለበት። ስለዚህ አሁንም ዳያስፖራው በሚመጣበት ወቅት ወይም የውጭው ዓለም በሚመጣበት ወቅት ከዚህ በፊት የጎደለበትን ነገር ለማካካስ ቁርጠኛ የሆነ እልህ ይዞ ነው መምጣት ያለው።
በጦርነቱ የተጎዱ ወገኖችን በተለያዩ መንገዶች መርዳትና ማገዝም ተገቢ እንደሚሆንም አስታውቋል።
ምን ላበረክት እችላለሁ ለህብረተሰቡ ከሚለው angle ከአሜሪካም ከአውሮፓም ከአረቡም ሀገር መጥተው እዚህ ራሳቸው ደሴ ላይ፣ ራሳቸው ኮምቦልቻ ላይ፣ ራሳቸው አፋር ላይ፣ ራሳቸው ከአፋር ከኮምቦልቻም ሆነ ከደሴ እዚህ ወደ አዲስ አበባ ለተፈናቀሉ መርዳት ከቻሉ ይሄ ትልቅ ነገር። ስለዚህ የብዙዎች ትናንሽ ድጎማዎች ተሰብስበው ነው እንደ ሀገርን እንደ ሀገር የሚያቆሟት እና ኢትዮጵያኖች በአሁኑ ሰዓት የማይደፈሩ ናቸው፣ አንድ ላይ ሆኗል የሚለው ራሱ ስሜትን መፍጠር በጣም ከፍተኛ እድል ነው።
በአገር ውስጥ በተለያዩ የአገልግሎት ዘርፎች የተሰማሩ ተቋማትና ግለሰቦች ደግሞ ኢትዮጵያዊ የእንግዳ አቀባበል ባህል ሊኖራቸው እንደሚገባም ኡስታዝ ጀማል ተናግሯል። መንግስትም በዲያስፖራዎቹ አማካኝነት የሚመጡ እርዳታዎች ለተጎጂዎች ተደራሽ የሚደረግባቸውን ምቹ ሁኔታዎችን መፍጠር ይኖርበታል ብለዋል።
አሁንም ብሄድም በመጣም ለማን ነው ምረዳው፣ የት ነው የሚረዳው፣ በትክክል መድረሱንስ እንዴት አውቃለሁ የሚል በጣም ትልቅ ችግር አለበት። ስለዚህ ይህንን ጥያቄ ሊፈታለት የሚችል በጣም ትልቅ የሆነ system ሊዘረጋ ይገባል።
ወደ ኢትዮጵያ የሚመጡ የዲያስፖራ አባላት በቆይታቸው የተለያዩ የኢንቨስትሜንት አማራጮችን በቀላሉ መቃኘት የሚችሉበት ሁኔታዎች ከወዲሁ ሊመቻቹ ይገባል ሲሉም ከደቡብ ሬዲዮና ቴሌቪዥን ድርጅት ጋር በነበራቸው ቆይታ ገልጸዋል።
የኢንቨስትመንት ቢሮዎችን ለማየት ሞክሬያለሁ። ሌላው ቀርቶ opportunity ዎችን እኛ ጽፈን ከምንሄደው ወይም አዘጋጅተን ከምንሄደው ፕሮጀክት የተሻለ ራሳቸው ፕሮጀክቶችን አስተካክለውና አዘጋጅተው በዚህ አይነት መልኩ ብትሰሩ በጣም ይመቻል የሚሉ structure ኦች የተሳሉበትና የተሰሩበት ሁኔታዎችን አይቻለሁ። ዲያስፖራው ወደዚህ አገር መጥቶ በተቻለው መጠን ከኢኮኖሚም ጋር በተያያዘ እስከ ዛሬ ድረስ የተጎዳውን ነገር ለማካካስ የሚሄድበት ሂደት ራሱንም ይጠቅማል፣ ሀገሩንም ይጠቅማል።